ሰላም የሳትኮም ቤተሰቦች፣ ጤና ይስጥልኝ። ዳንኤል እሸቱ እባላለሁ፣ ከሳትኮም ነው። የትምህርት ክፍሌ ደግሞ የ home appliance እና ጄኔሬተር ወይም industrial equipment maintenance አስተማሪ ነኝ። ዛሬ ይዤላችሁ የቀረብኩት three phase motor ን በ single phase motor እንዴት run እናደርጋለን፣ እንዲሁም ተጨማሪ ደግሞ control system ኣችን ደግሞ forward reverse እንዴት እናሯርጠዋለን የሚለውን ይዤ ቀርቤላችኋለሁ። አሁን ወደ ስራችን ቀጥል ማለት ነው። ይዤላችሁ የቀረብኩት three phase motor ን በ single phase power supply እንዴት ማስነሳት እችላለሁ ወይም ማሰራት እችላለሁ፣ ወይም ተጨማሪ ደግሞ control የምሰራለት ያንን three phase motor forward reverse control system ኡ እንዴት ልሰራ እችላለሁ የሚለውን ነው። የሚያስፈልጉኝ እቃዎች እነሱም ምንድናቸው የሚሉትን መጀመሪያ እንደ ዋነኝነት instrumentation ኦችን እንደ multimeter ያሉ ነገሮች ያስፈልጉኛል። Hand tools የምላቸው ደግሞ እንደ ፒንሳ፣ screwdriver ኦች ያስፈልጉኛል። ለዋናው ደግሞ ስራውን ለመስራት ደግሞ ሁለት contactor ኦች አስፈላጊ ነው። Forward reverse የሚሄድበት አንደኛው ሁለት contactor ኦች with auxiliary የሆኑ ሲሆን ሁለተኛው ደግሞ overload ለ protection ያስፈልገኛል። ሶስተኛው ደግሞ start stop ለማድረግ እና ለማድረግ forward reverse ለማጫወት ሁለት button ኦች፣ ቢጫው reverse ካደረገልኝ አረንጓዴው ደግሞ forward ያደርግልኛል። ቀዩ ደግሞ stop button እኔ እጠቀምበታለሁ። እንደ መቆጣጠሪያ እንደ ዋና እንደ main supply ደግሞ ይሄ neutral bar ነው። ይሄ ደግሞ phase control breaker ኣችን ነው። ሌላው three phase motor ያስፈልገኛለኝ። ሌላው ደግሞ capacitor፣ ምክንያቱም capacitor ኡ የሚያስፈልገኝ three phase motor ኣችንን በ single phase power supply run ለማድረግ with capacitor ገጥመን ነው የምናስነሳው። እሱ እንዴት እናገናኛለን በሚለው ነው ማሳያችሁ ማለት ነው። ስራችን ስንጀምር እነዚህ እቃዎች እንዳሉ ሆኖ ስራችን ስንጀምር ከ busbar ኣችን ወይም ቦርዳችን ላይ ምን እንገጥማለን ማለት ነው። መጀመሪያ contactor ኣችንን እንገጥማለን ማለት ነው። Contactor ስንገጥም እዚህ ጋር busbar ኣችን ላይ ይታሰራለኝ። ይሄ ሲንቀሳቀስ ወይም movement ሲኖረው ምን እንዳያደርግ ያደርገዋል? Lock አድርጎ የመያዝ እና እንዳይወድቅም እንዳይ ሲንቀሳቀስ የሚጠቅመኛለኝ። እዚህ ጋር ምን በማድረግ ነው? Contactor ኣችን በመሳብ ነው እዚህ ጋር busbar ኡ ላይ የማስቀምጠው። በዚህ መልኩ አስቀምጣለሁ። ያው normal እኔ ለእናንተ ለማሳየት ስለው እንጂ ቦርድ ቢኖረው board ኡ cover ላይ እነዚህ የሚቀመጡ ናቸው። Start stop ለማድረግ እና forward reverse ለማስኬድ ነው። ስለዚህ እችኛች contactor one ምላት ናት። እቺ contactor two ምላት ናት። ስለዚህ contactor one ም forward የምታስኬድነት contactor ኡ ደግሞ reverse የምታስኬድልኝ button ናት። እቺ ደግሞ እንደ stop button ስለምጠቀምባት ያንን አድርጌ ነው የማሰራው ማለት ነው። Breaker ኣችን phase የሚገባበት ላይ ናት። ስለዚህ ከዛ ጀምረን ነው የምናደርገው። እዚህ ጋር ደግሞ three phase ሞተራችን delta ወይም star መ connection አለበት። ይሄኛው ግን three phase motor ይለኛል። Delta connection አስሬ ነው ምን እያደረኩላችሁ ማስነሳላችሁ። ስለዚህ three wire ኦች ይመጡልኛል ማለት ነው። Capacitor ኦቻችን already one input one output ስላላቸው፣ polarity ስላላቸው፣ AC ስለሆኑ ማንኛውም ቦታ ላይ አስሬ ነው run ላደርጋቸው የሚችላቸው። እነዚህ በጣም ወሳኝ ናቸው። እያንዳንዱ እቃዎቻችን test test ታደርጋላችሁ እንደሚሰሩ እንደማይሰሩ እያንዳንዳችን check እናደርጋለን። ለምሳሌ continuity ላይ አድርጌ coil ኦቻቸውን የ contactor ኦቻችን እንደሚሰራ ማረጋገጥ A1 A2 ላይ reading ብዙ ጊዜ ከ300 እስከ 600 ባለው range ውስጥ ማንበብ አለበት። ስለዚህ 480 እያነበበ ነው። ስለዚህ contactor ኣችን ይሰራል ማለት ነው። ሁለቱም እንደሚሰሩ አረጋግጥ። ይሄኛው ደግሞ 387 ነው። Contactor ኦችን እዚህ ጋር ደግሞ ምን አይነት coil ናቸው ስንል single phase contactor የምንላቸው 220 ቮልቴጅ እስከ 240 በ50 frequency የሚባል አይነት ቮልቴጅ ነው የሚፈልጉት። ይህም እንደዚሁ ተመሳሳይ 220 በ250 ነው። እዚህ ጋር A1 A2 A1 A2 የሚባል contact point ኦች ያስፈልጉኛለኝ። ሌላ በ push button ኣችን ደረጃ ደግሞ push button ኦቻችን አረንጓዴ ላይ 1 2 3 4 እያለ እያንዳንዱም ሁላላቸው ግን እዚህ ጋር ስንጠቀም start ይሄኛው እንደ forward start ስለሆነ three እና four normally open የሚለው ወይም እንደዚህ ስናደርጋት open normally open የምትለው ወይም አረንጓዴ color ሯን እንጠቀማታለሁኝ። እያንዳንዱን እዚህ ጋርም ልክ እንደዛው አረንጓዴዋን color ወይም ደግሞ ሶስትና አራት የምትለውን እንጠቀማለሁ። እዚህ ጋር ደግሞ ለ stop ከሆነ ቀይዋን button አንድና ሁለት እንጠቀማለሁኝ። እነሱ ተጠቅሜ ነው። እዚህ ጋር ደግሞ overload relay ያችንን ከ contactor ኡ ላይ ይገጠማል። Contactor ኡ ይገጠምና እዚህ ጋር የምጠቀማቸው 95 96 የሚለው ወይም normally close የምትለዋን button እንጠቀማለሁ። ወይም እንዲሁ ደግሞ ቁጥር የለው ምናምን ካጋጠማችሁ እቺ ቀይዋን ነች ሰማያዊ ባለበት አይነት ነገር ነው። እዚህ ጋር time setting current setting ኣችን ነው የምታስፈልገው። ብዙ ጊዜ protection ስለሆነ ያው የ line current ኡ እዚህ ጋር ያለውን የ current መጠን አይቼ ነው እዚህ ጋር adjust አድርጌ የማስተካክለው። በዛ መሰረት አስተካክለዋለሁ ማለት ነው። ስለዚህ እዚህ ጋር ያለው የተስተካከለ ስለሆነ ብዙ የዛን ያህል ምንድነው 4 አምፔር ነው የሚለው፣ እዚህ ጋርም 4 አምፔር ስለሚል 4 አምፔር ላይ እዚህ ጋር adjust ተደርጓለኝ። Already እንትናችን setting ኣችን ትክክል ነው ማለት ነው። አሁን ወደ wiring ኣችን እንሄዳለን። አንደኛ የሚያስፈልገኝ ነገር እቃዎቻችን እንዳለ ሆኖ ነው። Testing ስናደርጋቸው እያንዳንዱ እቃዎች ይሰራሉ የሚለውም በ እና ምልክቱ የትኛው የትኛው እንጠቀማለን ስንል የምንጠቀማቸው ነገሮች ስናይ ለ system ኣችን መጀመሪያ contactor ኣችን ይሰራል አይሰራ የሚለውን A1 A2 የሚለውን፣ አሁን እችኛይቱ ጥቁር ያለፈችበት A2 ናት፣ እችኛይቱ ያለፈችበት A1 ናት። ስለዚህ ብዙ ጊዜ የ contactor coil ኣችን ነው check ያደረኩት፣ magnetize ይሆናል አይሆን የሚለውን ነው። ስናነበው አሁን 481 ነው ያለብኝ፣ ትክክል ነው። ምክንያቱም contactor ትክክለኛ የሚሰራ ከሆነ ከ300 እስከ 600 ባለው range ውስጥ ማንበብ አለበት። ስለዚህ 480 ስላነበብልኝ coil ኣችን ይሰራል። ሌላው coil ኣችን ምን ያህል ቮልቴጅ ይፈልጋል ስንል ከ220 እስከ 230 ቮልቴጅ 50 frequency ስለሚል ይሄ okay already። እዚህ ጋር ደግሞ በ Ethiopian standard ደግሞ 220 ቮልቴጅ በ50 ስለሚል already ያሟላልኝ ነው። ይሄ single phase contactor ይባላል። ይሄኛውም ሁለተኛው contactor ኣችን ልክ እንደዚሁ 220 እስከ 230 50 ነው የሚለው ልክ ነው። Coil ኣችን ሲሰራ ላይሰራ የሚለው A1 A2 ን check ሳረግ አሁንም 387 አካባቢ፣ ያኛው 480 ነው። ያ ማለት current rating ኣቸው ይለያል ማለት ነው። ስለዚህ አንድ እሱን check አረግኩኝ ማለት ነው። ሁለተኛው ደግሞ auxiliary ዎች ያስፈልጉኛል። እነዚህ auxiliary ዎች ብዙ ጊዜ ስትገጥሟቸው ይሄን lock ከፍ አድርጌ ነው። ስለዚህ እዚህ ጋር normally close የሚለውን ነው እዛ፣ ምክንያቱም interlocking forward reverse ስለምንሰራ እነዚህ normally close ያስፈልጉኛል፣ 61 62 የሚባሉት። ስለዚህ እቺ ነው ይሰራል አይሰራ የሚለው እዚህ ጋር continuity አድርጌ signal ሊሰጠኝ beep sound ሊሰጠኝ ይገባል። ስለዚህ እንደሚሰራ አረጋግጫለሁ። ስለዚህ እችን ስገጥም እዚህ ጋር interlock አድርጌ close አድርጌ ስለምታስፈልገኝ እችኛቱን ልክ እንደዚሁ እዚህ ጋር continuity check አድርግ normally close ነው። ስለዚህ ይሰጠኛል ማለት ነው። ይችንም ተመሳሳይ ነው። ይሄ አንድ ነው። ሌላ contactor ኣችን እንደሚሰራ አረጋገጥኩኝ። Interlock ኣችን እንደምንሰራ ካረጋገጥኩ በኋላ ደግሞ ሌላ እዚህ ጋር overload ኣችን ላይ ነው። Overload ኣችን NC የሚለውን አይነት type ነው የምጠቀመው። NC ደግሞ ስጠቀም እዚህ ጋር normally close የሚልቱን 9096 የምትለውን ነው። እዚህ ጋር overload ኣችን ላይ ደግሞ adjust ስናደርግ ሞተራችን ላይ ያለኝ እዚህ ጋር ያለውን የሞተሩን ምን አደርጋለሁ ማለት ነው amount ነው። ስለዚህ እዚህ ጋር ampere rating ኣችን 6 አምፔር ስለምትለኝ፣ እዚህ ጋር 6 አምፔር ስለምትለኝ፣ እዚህ ጋር ያለችው ቁጥር እንደምታያት 6 አምፔር ስለ እዚህ ጋር overload set ሳደርግ already እዚህ ጋር ስገዛ overload ኡን ከአጋጣሚ ከ4 እስከ 6 ነው የገዛው። ልክ ነኝ። 6 አምፔር rating ስላለ ስለዚህ 6 ላይ adjust አደርገዋለሁ። እዚህ ጋር እቺ ቀስት ምልክቷ አለችኝ። በቀስቷ ምልክት መሰረት እችን 6 አምፔር ምን አደርጋታለሁ? Adjust አደርጋታለሁ። እቺ screw ስለማትወይ ልቀይራት screw ዋን። ስለዚህ 6 6 ላይ ምን አደርጋለሁ? Adjust አደርጋለሁ። ስድስት ቀስቷ ላይ አመለክታለሁ። 6 አምፔር set አደርጋለሁ። ምክንያቱም 6 አምፔር በ line current ኡን አይቶ ነው break ሊያደርግ የሚችለው። 6 አምፔር ላይ check አደርጋለሁ። እቺ ቀስቷን አይቼ ነው 6 አምፔር የማመለክተው ማለት ነው። እሱን ጨርሳለሁ። ሌላ በ button ደረጃ ደግሞ push button ኦችን እዚህ ጋር ይቻውን እንደ አረንጓዴ forward start button ናት። Forward start button ላይ 3 1 እና 2፣ 3 እና 4 የሚላለኝ። ስለዚህ እኔ ቁጥሩ ካልኖር NO የሚለውን ወይም 3 እና 4 የሚለውን ወይም አረንጓዴ color ዋን ይችን እጠቀማለሁ። Side ዋን አንድ፣ ሁለተኛ ይሄኛው ለ reverse starting ስለሆነ የምጠቀመው 3 እና 4 ወይም አረንጓዴ color ዋን NO የምትለውን ወይም መጠቀም እችላለሁ። ይችን ደግሞ ቀይዋን ለ stop button ነው የምጠቀመው። Stop ዋን ቀይዋን ነው የምጠቀመው። አንድና ሁለትን እጠቀማለሁ ማለት ነው። እሱን በመጠቀም ነው እነዚህ control system ኦችን የምሰራው ማለት ነው። መጀመሪያ የምንሰራው neutral line ለ contactor ኦቻችን neutral እንዴት distribute አደርጋለሁ። A2 A2 የሚለውን neutral line እሰጣለሁ። እዚህ ጋር neutral bar ኣችን ነው። እዚህ ጋር በመፍታት አስራለሁ። Neutral line ኣችንን ከሰርኩ በኋላ neutral line ኣችን ላይም ስንሰራ ደግሞ shunt የሚባለውን ነገር አንድ ገመድ ይቆጥበኛል፣ ሁለት ለ tracing ወይም ገመድ አይበዛብኝም፣ ለ tracing ይጠቅመኛል። ስለዚህ A2 button ናት፣ neutral ሰጣታለሁ። እዚህ ጋር አንድ ካሰርኩ ሁለተኛ ደግሞ እዚች በጎኗ አንድ ነው እንጂ እዛው ላይ ሁለቱን ልጦ ምናምን ማገናኘት ክልክል ነው። ብዙ ጊዜ ገመዶቻችን ስንመጥን ስንልጥ ገባ ማለት አለባቸው፣ እንዳይነዝሩ ገባ ማለት አለብኝ። እሰራለሁ። እዚህ ጋር ምን አደርጋለሁ? Neutral line ለሁለተኛው contactor አሁን እዚህ ጋር ትንሽ በዛ ብላብኛለች። ምን ማድረግ አለብኝ? መቀነስ አለብኝ። ይችል በዚችኛይቱ እንዲቻለዬ አስራለሁ ማለት ነው። ስለዚህ ምን አደረኩ ማለት ነው? Neutral line ኣችንን ከዚህኛው bus bar አምጥቼ shunt አድርጌ ሰጠው ማለት ነው። ሁለተኛው ላይ ደግሞ phase ነው። Phase ደግሞ ሁሌ የምወስደው ከ breaker ኦቻችን ነው። Breaker ኦቻችን አውጥቼ ለ95 ሰጣለሁ። Input supply የሚሰጣችን ነው። ስለዚህ phase line ከ breaker ኣችን ላይ አስራለሁ። Breaker line አስልና አደርጋለሁ። ሁለተኛ overload ላይ በጣም እየሰራሁት ያለው control system ኡ ነው። የ forward reverse ን control system ነው። Control system ነው። ይሄ ማንኛውም YouTube ላይ ጎግል ላይ ስታደርጉ forward reverse control system ኡን ታገኙታላችሁ። The same time ነው። 95 ላይ አስገባው ማለት phase ሰጠው። 96 ላይ phase አወጣለሁ። አሁንም ወጪ አድርጌ አወጣለሁ። ይችን አስተካክላለሁ። 95 ላይ ካስገባው 96 ላይ እናደርጋለሁ፣ ወጪ አደርጋለሁ። እሱንም አድርጌ ምን አደርጋለሁ? አውጣና ለ stop button፣ ሁሌም ለ stop button ስንት መስጠት አለብኝ? አንድ ቁጥር ላይ መታሰር አለባት። Stop button 1 ወይም red color ቅድም ያልኳችሁ እሷ ላይ መታሰር አለባት ማለት ነው። ስለዚህ እዚህ ጋር ኃይል ኖረኝ እንዲች አድርጌ ጠበቅ አድርጌ ልሰራት፣ እንደሚሰራም ደግሞ ማረጋገጥ አለብኝ። ይሄ ሁሌም normally close መስጠት አለበት። Continuity ላይ ያደረገውና continuity ሲሰጠው continuity ድምፅ ስለሰጠኝ already button ኣችን ይሰራል ማለት ነው። Stop ገቢ ከ95 ከስንት የመጣችው ነው የሰጠኋት? ከ95 የመጣችው ለአንድ ቁጥር፣ ከዛ ሁለት ቁጥር አመጣለሁ። ሁለት ቁጥር ላይ ደግሞ አወጣና ሁለት ቁጥር ላይ አወጣና button ኣችን ላይ እንዴ እናደርጋለሁ ቁጥር ላይ አደርጋለሁ። የማይታሰረኝ ከሆነ screw ቀይራለሁ። ጠበቅ አድርጌ አስራለሁ። እንዳይበጥስብኝ ወይም እንዳያስመልሰኝ ጠበቅ እያደረኩ እያንዱ መሄድ አለብኝ button ኦች፣ ምክንያቱም ቦርድ ሲሰራ መጠበቅ አለበት። አምስት አውጥቼ 96 አውጥቼ stop button ቀየው ላይ አንድ ቁጥር ከ10 ከሆነ ሁለት ቁጥር አስራለሁ። ሁለት ቁጥር ሳስር እዚህ ጋር በደንብ መፈታት አለበት። ገመዴ መግባት አለበት። Loose connection ሊኖር አይገባም። እና ስናዝም ምንም button ኦቻችን በደንብ መታሰር አለባቸው እንዳያስመልሰን፣ ሞተር ስለምንሞክር ስለሚሰብስብን። ከዚህ ካወጣ በኋላ አሁን ሁለት button ኦች አሉኝ። እዚህ ጋር with self hold ስለሆነ forward reverse ኣችን የምናደርገው እዚህ ጋር ሁለት button ኦቻችንን ማድረግ አለብኝ። 13 4 አለ። እዚህ ጋር 3 እና 3 እና 3 የሚለውን ነገር ጠቀማል። እዚህ ጋር የመጣችው ነው ለስንት አከፋፍላል? ለዚህ 3 ቁጥር፣ ለዚህ 3 ቁጥር፣ ለዚች ደግሞ 13፣ ለዚህ ጄቱም 13 አደርጋለሁ። ከምን የመጣችውን ማከፋፍላል? ከ stop button ሁለት ቁጥር የመጣች ማለት ነው። ስለዚህ በስዕላችን መሰረት ስለሆነ እየሰራ ያለሁት ስዕላችን ላይ መሀል ላይ እያስገባ አሳያችኋለሁ። እሺ፣ ስለዚህ እነዚህ ሁሌም ደረብ እያረኩ ነው። ሁሌም ሳስር አሁን ለምሳሌ አንደኛው button ላይ 3 ቁጥር ላይ መደረብ አለብኝ። እንዲቻ አድርጌ ለምን shunt እያረኩ ሳስር ማሰር መላጥ ሳይሆን እዚህ ጋር shunt ማድረግ አለብኝ። ሳስገባ አንዷን በዚች pin አንዷን ደግሞ በዚችኛይቱ like ማስገባት አለብኝ ማለት ነው። በደንብ ካስገባ በኋላ ጠበቅ አድርጌ አስራለሁ ሁለቱን። ስለዚህ ምንድነው ማለት share አደረጉ ማለት ተካፈለ። ስለዚህ shunt አድርጌ ለሌላኛው button ማለት እችላለሁ፣ ማከፋፈል እችላለሁ ማለት ነው። ስለዚህ ያን አንድ ከጨረስኩ በኋላ አሁንም ሌላ ገመድ አዘጋጅና ለሁለተኛው እዚህ ጋር ወይም ለ contactor ኣችን 13 ቁጥር መስጠት አለበት። ለዚህም ከፈለኩም ከ button ኡ 3 ቁጥር መጠቀም እዚህ ጋር ዞሮ ዞሮ ይሄኛው ስለሚቀርበኝ እዚህኛው መጀመሪያ ላድርግ፣ ይሄ የተሻለ ነው ብዬ ስላሰብኩ ወይም ገመድ ረዥም መንገድ እንዳይሄድ ለማድረግ ስለሚጠቅመኝ እዚህ ጋርም እንደዚሁ በአንደኛው side ሁሌም እንትኖቻችን ስላላቸው አያስቸግረኝም። ሁለት ገመድ የማስገባት አቅም አላቸው። ከሁለት በላይ ባናደርግባቸው ተመራጭ ነው። Shunt shunt ስለሆነ መሰራው ከዚህኛው ምናደርጉ አሁን ሁለትን ቁጥር አከፋፈልኩ እንደማለት ነው። አሁን ለዚህኛይቱ 13 ሰጣለሁ። ለዛችኛይቱ button 3 ቁጥር ስላለ አሁንም ምን አደርጋለሁ ማለት ነው። አሁንም አስገብቼ አደርጋለሁ። ሁሌም እዚህ ጋር በደንብ መፍታት አለብኝ። ሁሌም ምን ማድረግ አለብኝ? መፍታት አለብኝ ማለት ነው። 13 ላይ ያስገባው፣ እዚህ ጋርም 13 ላይ ያስገባል ነው። 13 አስገባው ማለት ነው። ከዛ መጨረሻ ላይ እቺ መጨረሻዋ button ኣችን እዚህ ላይ ሌላ ስላለ ቢኖረኝ አሁንም shunt እያደረኩ ይሄድ ነበር። አጥብቄ አስራለሁ። Flat ልጠቀም፣ flat ጠቅሜ አጠብቃለሁ። ካጠበቅኩ በኋላ ጨረስኩ ማለት ነው። አሁን ከምን ያከፋፈልኳቸው ማለት ነው እነዚህ መስመሮች ከ290 መጀመሪያ phase ይመጣና 95 ሲገባ 95 96 ወጥቶ stop button አንድ ቁጥር፣ ከዛ stop button ሁለት ቁጥር ይወጣና ለ push button 3 3 ቁጥር ሰጠው፣ ለ contactor 2 ም 13 ላይ ሰጠው። Shunt አድርጌ ደግሞ ለ contactor 1 13 ሰጠው። ከዛ መጨረሻ ላይ ለ push button 2 ለ forward stop start ማድረጊያ 3 ቁጥር ሰጠው ማለት ነው። እሱን ሰጥቼ ጨርሻለሁ። አሁን phase ጨረስኩ ማለት አሁን ደግሞ ምን አደርጋለሁ? Parallel እያስራለሁ። ይችን ከዚህ ጋር የዚችን 14 እና የዚችን 4፣ የዚችን 14 እና የዚችን 4 compare አድርጌ አንድ ላይ አስራለሁ ማለት ነው። ከዛ ቀጣይ interlock ስለሆነ የግድ forward ስለሆነ ወደ contactor 2 አመጣለሁ የዚህና የዚህን አስሬ ማለት ነው። አሁን ደግሞ እዚህ ጋር ምን አደረኩ ማለት ነው? ሶስት ሶስትን ሰጥቻለሁ። አሁን መጨረሻ ላይ ምን አደረኩ? ይቺ contactor እና ይቺ push button ተመሳሳይ፣ የዚች ማዘዣ ይቺ button ናት።
ስለዚህ እቺ ቢጫ ናት። ቢጫዋን ለ contactor ኡ ማዘዣ ናት። የዚችን 4 ቁጥርና የዚችን 14 አንድ ላይ አድርጌ interlock መደረግ ስላለበት እዚህ ጋር normally close ወይም 62 ቁጥር ወይም NC የምትለውን ያስገባሁት። ከዛ እዚህ ጋር ደግሞ NC 61 የምትለውን ወጪ አድርጌ ለ contactor two መልሼ A2 A1 ላይ አስገባሁት ማለት አሁን phase ደረሰ ማለት ይሄ ምንድነው ቀሪው የ phase መስመራችን ገባ ማለት ነው። ሁለተኛው ደግሞ የ contactor one ኣችን ደግሞ አሁንም 3 እና 13ን እዚህ ጋር እንዳገናኘው ቅድም አይተናል። ከዛ ደግሞ አረኩኝ አሁን የዚህን 4 እና የዚህን 14 አንድ ላይ ያረኩኝና interlock መደረግ አለበት። አሁንም NC 62 ሊያስገባሁና NC የሚለው ሊያስገብቼ 61 የሚለው NC ወጪ አድርጌ መልሼ ለ contactor one ምን አረኩት ማለት ነው፣ A1 input ሰጠሁት ማለት ነው። ስለዚህ power control system ኤን ጨረስኩ ማለት ነው። መጀመሪያ ምንትን ለማለት control system ይሰራል አይሰራ የሚለውን forward reverse ይሰራል አይሰራ የሚለው ሞተሩን ከማገናኘት በፊት ማድረግ አለብኝ፣ መሞከር አለብኝ ማለት ነው። ስለዚህ ስሞክር እዚህ ጋር power supply የሚሰጥበት ነው። እዚህ ጋር on off አድርጊያለሁ። እቺ neutral line ናት። Neutral line ቅድም A2 A2 እንደደረሰው አሳይቻችኋለሁ ማለት ነው። ስለዚህ እችኛይቱ reverse ናት፣ ያቺ forward ናት፣ እቺ stop button ናት። እነዚህም በዛ መሰረት ሰራለሁ ማለት ነው። መጀመሪያ button ኤን ሌሎችን check አድርጊያለሁ። ስለዚህ እዚህ ጋር overload ኣችን 996 close መሆኗን ማረጋገጥ አለብኝ። Close እንደሆነች አረጋግጫለሁ። Continuity ድምፅ እየሰጠች ነው signal። ስለዚህ close እንደሆነች አረጋግጫለሁኝ። ስለዚህ አሁን power ሰጥቼ ማስነሳት እችላለሁ ማለት ነው። Power supply እሰጣለሁ። Single phase contactor ስለሆነ single phase power supply እሰጣለሁኝ። እዚህ ጋር መሞከር እችላለሁ። Power በቀላሉ input እሰጣለሁ፣ phase እሰጣለሁ። እዚህ ጋር ደግሞ neutral እሰጣለሁ ማለት ነው። ከዛ እዚህ ጋር ምን አደርጋለሁ? Contactor ኤን breaker ኤን on አደርጋለሁ። ከዛ መጀመሪያ reverse መስራቱን ይሄን button ስነካ ይሄ መነሳት አለበት። ስለዚህ አሁን contactor ኣችን ዘግቶልኛል፣ ትክክል ነኝ ማለት ነው። Forward እየሄደ ነው ሞተሩ ብዬ አስባለሁኝ። ከዛ እዚህ ጋር ደግሞ መጥቼ reverse button ስነካው መነሳት የለበትም። ይሄኛው ለምን interlock ስለሰራውለት ቅድም መነሳት የለበትም። ስለዚህ ትክክል ነው button ኣችን ማለት ነው። ይሄን ለማስነሳት የግድ እዚህ ጋር stop button መጥቼ ቀይዋን ማድረግ አለብኝ፣ stop ማድረግ አለብኝ። ከዛ ደግሞ reverse መሄዱን ደግሞ ለማረጋገጥ reverse button ኗን ያቺ forward ናት። ይቺ reverse አደረግ ይቺ መነሳት አለባት። ስለዚህ close አደረጋት reverse ታደርጋለች ይሆን ይቺ አልዘጋችም። ይቺ ረግጣለ ይዛለች። ረግጣ ይዛለች ማለት ሞተሩ እየሰራ ነው ማለት ነው። ገና ለሞተሩ power ስለምንሰጠው ገና እሱን ማሳያችኋለሁ። ስለዚህ ጋር መጥቼ አሁን interlock ስለ መነሳት የለበትም ማለት ነው። ስለዚህ አደጋ እንዳያደርስ ምናምን safety ም ስለሆነ lock አድርጎልኛል ማለት ትክክል ሰርቼዋለሁ። ስለዚህ ይሄን ለማቆም ደግሞ እዚህ ጋር መጥቼ stop እላለሁ ማለት ነው። ከዚህ አሁን ምንድነው control ኤ በትክክል እንደሚሰራ ካረጋገጥኩ በኋላ አሁን ይሄ ምንድነው የሰራሁት መጀመሪያ control circuit ን ነው ማለት። ከዛ power circuit፣ power circuit ማለት ለሞተር power እንዴት ይሰጠዋል ነው ዋናው target ኣችን ብያቸዋለሁ። Control circuit ኦቻችን ለማንኛውም ይታል three phase ሞተርም forward reverse ባረግ፣ single phase ሞተርም forward reverse ባረግ፣ ማንኛውም ነገር forward reverse ባረግ በሞተሬ የምጠቀምበት የ control circuit ነው። ስለዚህ አሁን እኛ ደግሞ ዋናው target ኣችን መነሻ ሀሳባችን ደግሞ three phase ሞተር አለኝ በ capacitor አድርጌ single phase power supply ሰጥቼ እንዴት ተሰራዋል ነው። ከዛ እንደ additionally ደግሞ ለየት ያለ እንዲህ ሊያረኩ ደግሞ ምንድነው forward reverse እናስኬደው ያንን ነገር system በ single phase power three phase ሞተሩ forward reverse እንዴት ይሄዳል የሚለውን ነገር ነው። መጀመሪያው ሞተራችን ላይ እሄድና capacitor ኡን እንዴት አገናኛለሁ የሚለውን አሳያችኋለሁ ማለት ነው። ችን ብያችኋለሁ። እዛ control system ነው ያለ power supply single phase ነው። እዚጋ ሞተሩ three phase power supply የሚፈልግን በ capacitor እንዴት እናስነሳዋለሁ እና forward reverse እንዴት አስሮጠዋለሁ የሚለውን አይነት ስራ ላሳያችሁ ያሰብኩት ነግራችኋለሁ። ስለዚህ ጋር ሞተሮቻችን ላይ three phase ሞተር እንደሚባል እዚህ ጋር ታረጋግጣላችሁ። ኪሎዋቱ 1.5 ኪሎዋት እንደሆነ፣ RPM 1400፣ voltage delta ሲሆን 220፣ single phase ሲሆን 380 እንደሚሆን። እዚህ ጋር አሁን ደልታ ሲታሰር 380 ሰጥታችሁት 220 ያነብላችኋል እንጂ already single phase ይፈልጋል ማለት አይደለም። Star ሲሆን 380 ያነብላችኋል ማለት ነው። በጉልበት HP እንደማለት ወይም horse power ኡ የፈረስ ጉልበቱ የሞተሩ አቅም 2 HP እንዳለ፣ frequency 50 እንደሚሆን፣ current ኡ 6 ነው። እዚጋ ቅድም overload ኣ ላይ 6 አምፔር ብዬ ቅድም set ሳደርግ አይታችኋል። ይሄን rating አድርጌ ነው። ስለዚህ connection ኣችን delta Y ም በደልታም በ Y ም ነው። እዚህ ጋር star delta ሳይሆን delta Y ነው የሚለው። በደልታም ወይም በ star ም ማስነሳት ይችላል። በፈለግኩት ነው። Direct online በሆነ system ወይም forward reverse ማስነሳት ይችላል እንጂ star ቀድማ ደልታ የምትል ከሆነ ግን star delta control system ይፈልጋል ነው። እዚህ ጋር ግን delta star ካላችሁ ግን በደልታም በ Y ም connection ምን ማድረግ ይችላል? መነሳት ይችላልም ነው። ስለዚህ delta connection ከሆነ ደግሞ እዚህ ጋር ምን አደርጋለሁ? Delta connection ለማድረግ አሁን እቺ V2 ትላለች። V2 ን ከማን ጋር ነው? ከ W ጋር shunt አድርጌ connect አደርጋታለሁ። አንድ point ነው። ሁለተኛው ደግሞ ምንድን ነው? ከእችኛይቱ የምታያት ደግሞ ምንድናት?
V1 ናት ከማን ከ U2 ጋራ shunt ተደረገልኝ አርጊያታለሁኝ። ከዛ ደግሞ እዚህ ጋር ምንድነው U1 ናት ከማን ከ W2 ጋር shunt አርጊያታለሁ። ይህን V1 ከ W2፣ V1 ከ U2 ጋራ፣ W1 ከ V2 ጋራ connect አረኩ ማለት አሁን already ምን አድርጊያለሁ? Delta connection shunt አድርጊያለሁ ማለት ነው። Delta connection shunt ካረኩ በኋላ power supply ለመስጠት ሶስት wire ኦችን አወጣው ማለት ነው። ምክንያቱም three phase motor ስለ ሶስት line ኦች መኖር አለ። በሶስቱም power የሚገባበትን መንገድ መስራት አለብኝ ማለት ነው። ስለዚህ አሁን ያለኝ power single phase ነው፣ የምሰጠው ደግሞ ለ three phase ሞተር ነው። ስለዚህ ያንን በ capacitor እንዴት run አደርጋለሁ የሚለውን simple በሆነ way ማሳያችሁ። ብዙ ጊዜ እነዚህ ሞተር እንደዚህ አይነት ነገር የሚሰራው ለ load system አይሰራም። በነገራችን ጥንቃቄ ማድረግ አለባችሁ። ብዙ ጊዜ ይህን መስራት የሚጠበቅብን ለ start ወይም ለመሞከር ወይም ሙከራ ለማድረግ እንጂ ሞተሩ ይሰራል አይሰራ የሚለው ሙከራ ለማድረግ እንጂ ብዙ ጊዜ ለ load system ወይም የሆነ ዕቃን ለማሰራት ረዥም run long time run ለማድረግ ግን አገልግሎቱ አይፈቅድልኝም። ይህን የምንጠቀም ብዙ ጊዜ ለሙከራ ወይም test ለማድረግ ነው። እንዴት እናደርጋለን የሚለውን ስናይ፣ ስለዚህ ሁለቱ line ኦች እንደምታዩት እዚህ ጋር ማድረግ እችላለሁ። ሁለቱንም jump አድርጌ ሁለቱን jump አድርጌ ማድረግ እችላለሁ። ስለዚህ የፈለግኩትን የሚቀርበኝን ስለምሰራ capacitor ኤ በሁለቱ line ኦች መጀመሪያ shunt አደርገዋለሁ። ያ ማለት W1 እና V1 ከተገናኙበት አንዱን line አገናኛለሁ ማለት ነው። አንዱን የ capacitor ኤን line ኦች አገናኛለሁ እና መጥበቅ አለበት። Loose connection ካለ ፍጥነቱን ሊቀንስብኝ ይችላል ወይም የሚፈለገውን speed ላይሰጠኝ ይችላል። ስለዚህ shunt ማድረግ አለብኝ። በቀጣይ ደግሞ ማነው የመረጥኩት V1 እና U2 የተገናኙበትን one line ምን አደርጋለሁ ማለት ነው። እዚህ ጋር shunt አድርጌ አገናኛለሁ ማለት ነው። ስለዚህ እዚህ ጋር line ኦቼን connect አደርጋለሁ በስነ ስርዓት በስነ ስርዓት። አሁን capacitor በማን በሁለቱ line ኦች ገቡልኝ። አሁን power supply ሲሰጥ ለምሳሌ አንድ direction ብቻ run እንዲያደርግ ከፈለግኩ neutral line አምጥቼ ከዚህ ጋር connect አደርጋለሁ። Phase መስመሬን ደግሞ አንዷን ከዚህ ካረኩት already ምን ያደርግ ይችላል? በአንድ direction ብቻ run የምፈልገውን direction መርጬ አደርጋለሁ። አይ ዙሩን በዚህኛው ሰጥቼው የምፈልገው ዙር ከሌለኝ የማልፈልገው ከሆነ በዚህኛው በመስጠት ዙሩ እንዲቀይር ማድረግ እችላለሁ። ስለዚህ በዚህና በዚህ በመስጠት ነው power ኡ በዚህ ገባ በዚህ ሲገባ ይሄ common ስለሆነ neutral line ገብቶበታል። ስለዚህ አንደኛው phase በዚህ ጋር ሲገባለት አንድ direction ይሄዳል። ሌላ direction የምፈልግ ከሆነ በዚህኛው ሲሰጠው ሌላ direction ይሄዳል። ይሄን በማድረግ ነው የማሰራው ማለት ነው። ስለዚህ እኔ አሁን ደግሞ forward reverse ነው control system የሰራሁት። በ forward reverse ደግሞ ለማድረግ ከ contactor ኦቹ ከ contactor one የሚመጣውን እዚህ ጋር አደርጋለሁ፣ ከ contactor two የሚመጣውን እዚህ ጋር አደርጋለሁ ማለት ነው። ከዛ forward reverse እንዲጫወት አደርገዋለሁ ማለት ነው። ስለሱ ለማድረግ contactor ኣችን ላይ ያለኝን ስራ መጨረስ አለብኝ መጀመሪያ ማለት ነው። ከዛ በ capacitor አገናኝቻለሁ። Power supply ሊሰጥ ነው። ስለዚህ መጀመሪያ control መጀመሪያ የሞከርነው control system ኣችን ነው። Control system ኣችን እንደሚሰራ አረጋግጠናል። አሁን power circuit ኡን የሰራሁትን አሳይቻችሁ እንዴት connect አድርገን እንዴት እንደሚሰራ አሳያችኋለሁ ማለት ነው። System ኣችን delta አስረናል፣ በ capacitor አስረናል። ስለዚህ እዚህ ጋር እነዚህ phase ና neutral የሚወስዱበት line ኦቻችንም እንዴት እናገናኛቸዋለን ብለን ነው የምናስበው። ስለዚህ power circuit ኣችን እዚህ ጋር መጀመሪያ ይሄኛው neutral line የሚወስደው ብያቸዋለሁ ቅድም። ስለዚህ neutral line ለመስጠት እዚህ ጋር በ neutral line ላይ bus one በሯ ላይ አስራለሁ ማለት ነው። Neutral ላይ ካሰርኩ በኋላ ከዛ ደግሞ ከ contactor ኦቻችን ወጪ እነዚህ phase ኦች ናቸው። Phase ኡ እንዴት መጣ የሚለውን ስናይ እዚህ ጋር phase አድርጌ phase shunt አድርጌ ለ contactor ኡ L1 ላይ ያስገባሁት፣ shunt አድርጌ ደግሞ ለ contactor two ደግሞ L1 ላይ ያስገባሁት። ስለዚህ phase ኡን አምጥቼ ለ contactor ኦች L1 L1 shunt አድርጌ ሁለቱን መስመር አገናኘ። ከዛ ወጪ ምን አደረኩት ማለት ነው? የ contactor two ን T1 ወጪ አወጣሁኝና ለ contactor ከ overload እና contactor የሚገናኝበት ላይ shunt አድርጌ በውስጥ በኩል እዚህ ጋር አይታሰርም። ምክንያቱም without control ይሆናል እዚህ ጋር። ስለዚህ control እንዲያደርግ ስለሚፈለግ እዚህ ጋር መሆን አለበትኝ። ስለዚህ እዚህ ጋር ገባልኝ ማለት ነው። ከዛ የዚችኛይቱ L1 ደግሞ ውስጥ ለውስጥ internal ላይ ትገናኛለች። ስለዚህ የዚች ወጭ ይቺ ትሆናለች፣ የዚችኛይቱ L1 ወጭ ደግሞ ይቺ ትሆናለች ማለት። ስለዚህ አንዷ forward አንዷ reverse run ታደርግልኛለች ማለት ነው። ስለዚህ በዛ መሰረት የእነዚህ ወጪዎች ደግሞ የት ላይ ይታሰራሉ ማለት ነው? ሁለቱ line ኦች ላይ capacitor ኦች ላይ ምን ይደረጋሉ? Connect ይደረጋሉ ማለት ነው። እዚህ ጋር capacitor ኦች ላይ connect ለማድረግ እዚህ ጋር በደንብ መላጥ አለብኝ። ስለዚህ እዚህ ጋር ስንል ጥንቃቄ ያስፈልገናል። እዚህ ጋር line ኦቻችንን በስነስርዓት connect ማድረግ አለብኝ ማለት ነው። አንደኛው capacitor side ላይ እዚህኛው ከሰጠሁት ይሄኛው line ነው። እዚህ ጋር አንደኛው phase ነው። አንደኛው reverse የሚያስኬድልኝን ደግሞ እዚህ ጋር ምን አደርጋለሁ? Connect አደርጋለሁ ማለት ነው። ስለዚህ connection ኔን ጨረስኩ።
ለሞተሩ የሚሰጠውን power ነው። አሁን እዚህ ጋር ምንድን ነው forward reverse እንዲሄድ ነው ሁለት line የተጠቀምኩት፣ ግን አንድ direction ብቻ ወይም start stop የሚሆን ቢሆን አንድ line ብቻ ነበር የምሰጠው እዚህ ጋር ወይ ይሄን በምፈልገው direction ሰጠው። አሁን ግን እኔ የፈለግኩት ምንድን ነው እነዚህ line ኦቻችን የሰጡት ነው forward፣ በዚህኛው ከሄድ ከተሰጠው power forward፣ በዚህኛው ከሆነ reverse እንዲሄድ ነው የተሰራ ማለት ነው። ስለዚህ power ሰጥተን ደግሞ እናደርጋለን ማለት እንሞክራለን። System ኣችንን ጨረስኩ ማለት የምሰጠው three phase ሞተር ነው፣ የምሰጠው supply ደግሞ single phase ነው። በ capacitor run እናደርጋለን። ይሄ ማለት target ኣችን forward reverse ሲጫወት አሳያችኋለሁ ማለት ነው። አሁን ሞተራችንን power supply connect አድርጊያለሁ። አሁን እናደርጋለን ማለት ነው። እሞክራለሁ። Breaker on አደርጋለሁ። ከዛ በኋላ መጀመሪያ forward እንሂድ። Forward እንዲሄድ ነው። ይችን button ማድረግ ላይ መንካት አለብኝ። ስለዚህ ምን እያደረገልኝ የተሽከረከረ አሁን direction ኣችን ይሄ direction ነው። Reverse እንለዋለን ይሄን direction። ከዛ ምን እናደርጋለን እዚህ ጋር stop አድርጌ ነው። ለምን እዚህ ጋር ሲነሳ መነሳት የለበትም። ያው ልክ ነው። ስብሰራት መጀመሪያ check ስላደረግነው system ኣችን ልክ ነው። ስለዚህ እዚህ ጋር እናደርጋለሁ stop አደርጋለሁ ማለት ነው። ስለዚህ direction ኣችን አሁን እየተሽከረከረው reverse እያደረገ ነው። አንድ ይሄ system ነው። ከዛ ደግሞ ምን አደርጋለሁ reverse ካደረገ forward እንዲሄድ ደግሞ ከፈለኩ ደግሞ እናደርጋለሁ ሁለተኛውን button በ contactor ኡ በዚህኛው contact አደረገው reverse ያደርግልኛል ማለት ነው። ስለዚህ system ኤ በትክክል ሰርቻለሁ ማለት ነው። ስለዚህ ጋር እናደርጋለን stop አደርጋለሁ ማለት ነው። ሌላው ደግሞ አንድ ላይ ተጨማሪ ምንድነው overload ምንድነው ጥቅሙ ለሚለው ነገር direction ስናይ እዚህ ጋር ሞተራችን እየሰራ እያለ overload ቢገጥመው በትክክል ያጠፋል ወይ ስንል አሁን ለትች testing button ናት። Test ምናልባት ሞተሩን ሊያቃጥላቸው ሊያበላሻቸው የሚችሉ ነገሮች ይመጣሉ ካሰበ የሚያልፈውን current set በ6 አምፔር በላይ ሲሆን እዛ 6 አምፔር ነው ቅድም ያነበብነው፣ እዚህ ጋር set ያደረግነው 6 አምፔር ነው። ስለዚህ ይበላል ብሎ ካሰበ ምን ያደርጋል ማለት ነው? እዚህ ጋር button ኣችንን ራሱን አሁን በራሴን ያጠፋሁት ግን ችግር ቢኖር እንደዚህ አድርጎ ያጠፋል የሚለውን አይነት ሀሳብ ነው። በ button ኣችን ትክክልም circuit ኣችንም ትክክል እንደሆነ አረጋግጣለሁ። Overload ኡም እንደሚሰራ አረጋግጫለሁ ማለት ነው። ስለዚህ ይህን በማድረግ ነው። ይህን እነዚህና የመሳሰሉ ትምህርቶችን ለመማር ደግሞ ሳትኮም ቴክኖሎጂ ኢንስቲትዩት የምርጥ የቴክኒሽያኖች መፍለቂያ ብለን ራሳችን ነው የምናስተዋውቀው። ስለዚህ እንደምታዩ ደግሞ ምርጥ የቴክኒሽያኖች መፍለቂያ ነው። መታችሁ ተምራችሁ ሌሎችና additional የሆኑ ነገሮችን መማር ትችላላችሁ ማለት ነው። እንግዲህ ቤተሰቦች አሁን እንደምታዩት ስራችንን ጨርሰናል ማለት ነው። እና እንደምታዩት አሰርተናል። ሌላ ተጨማሪ ነገሮችን ደግሞ ያልገባችሁ ነገር ካለ ወይም ማወቅ የምትፈልጓቸው ደግሞ comment box በመግባት ይሄን ብታሳየኝ ብትሉኝ ተጨማሪ ነገሮችን አሳያችኋለሁ። ለየት ያሉ ነገሮችን ካሉ እነሱን ነገር በራሴ ይዤ እመጣለሁ። ደግሞ እንዲሁም ደግሞ እናንተም ይሄን እፈልጋለሁ ያልገባችሁ ነገር እንዲሁም ይሄን አሳየኝ የምትሉ ነገሮች ነገር ካሉ comment box ላይ ያስቀምጡልኝ። ተጨማሪ ደግሞ ያው የበለጠ እውቀት ደግሞ ለማግኘት ከፈለጋችሁ በአራቱ ቅርንጫፎቻችን መጥታችሁ እንድትማሩ እንጋብዛለን ማለት ነው።